ሶማሌ የተወሰኑ አማራዎችና ኢትዮጵያውያንን ገላለች። ሱዳንም እንደዛው ገሏቸዋል። Even ኤምባሲዎቹ የአሜሪካ ኤምባሲን ጨምሮ ይህን ከኢህአፓ ከነበሩ ሰዎች ነው interview ላይ አሁን በቅርብ የሰማሁት እና የምንደግፋችሁ በዘር ከተደራጃችሁ ብቻ ነው ብለዋቸዋል። ይሄ በዘር መደራጀት by the way እኔ ብሔርተኝነት የሚለው ቃልም ዘረኝነት ነው። አሁን ኢትዮጵያ ውስጥ ያለው የኦሮሞ ብሔርተኝነት ምናምን የትግራይ ብሔርተኝነት የሚባለው ዘረኝነት ነው። ቃሉን ስለምናሳምረው ነው እንጂ በቃ በዘር ተደራጅተህ ሌላውን ስራ መንፈግ፣ ሌላውን መበደል፣ ሌላውን መሳደብ this is racism። ኢትዮጵያ ውስጥ ያለው ፖለቲካ racism ነው። So በዘራችሁ ካልተደራጃችሁ አንደግፍም ብለው ከመጀመሪያው ጀምሮ ያደራጇቸው አሜሪካውያኖች ናቸው። ይሄ በዘር መደራጀት ሀገር እንደሚያፈርስ ያውቃሉ። ኢትዮጵያንም አፍርሷታል ብዬ ነው የማስበው። እና even የሲአይኤ ምስጢራዊ document ደግሞ በ2030 ኢትዮጵያ አትኖርም፣ እንግዲህ ከ6 ዓመት ከ7 ዓመት በኋላ ማለት ነው፣ ትፈርሳለች ብለው እንደተነበዩ ዊኪሊክስ ነው የሆነ እንትን አጋልጧል። እና ይህን ስለሚሰሩና ስለሚያውቁ እኔ የኢትዮጵያን መፍረስ አሜሪካኖች አይቀበሉትም የሚለውን ነገር አልስማማበትም። ከፈረሰች ፈረሰች ብለው እንደሚሄዱ ምንም ጥርጥር የለውም። Plus ደግሞ ኤርትራንም ከመጀመሪያው ጀምረው ሲአይኤ ተንከባክቦ ኢሳያስን መሪ አድርጎ then እስላሞቹን ከመታ በኋላ የምዕራብ ኤርትራ እስላሞቹን በክርስቲያኖቹ በደገኞቹ በነ ኢሳያስ አስይዞ 30 ዓመት ካዋጋ በኋላ ገንጥሏታል። ሲገነጥላት በወቅቱ I think ሂላሪ ክሊንተን መሰለችኝ ሂዳ congra ብላቸዋለች አይደለም? እንደውም ተስፋ ያለው መሪ ምናምን ብለው አወድሷቸዋል ኢሳያስ አፈወርቂን እዛው አስመራ ተገኝተውና የነ ኤርትራ መገንጠልም የአሜሪካ ፕሮጀክት ነው።
No፣ አሜሪካኖች ተቃውመዋል። የእንትናን አዳምጥ ከፈለክ፣ የ East Africa Jewish ኡ የአሜሪካ እንትን የነበረ እኮ በለንደን ያሰበስባቸው። እንደውም እሱ የነገራቸው ኢሳያስ አገሪቷ ከምትገነጠል አንተ መሪ ሁንና አገሪቷን መቀጠል አለባት። ሁለተኛ ደግሞ ለክርስቲያን ስለሆናችሁ majority ለእስራኤልም ድጋፍ እንዲሆኑ ነው የታሰበው። እንደውም ተቃውሟል። መለስን አጥብቀው የተቃወሙት አሜሪካኖች ናቸው። ቀይ ባህር ለምንድን ነው አሰብ የምታስረክበው ብሎ ተደጋጋሚ ደብዳቤ ጽፎ ነው እንትና ነው።
ኤርትራ ከኢትዮጵያ ጋር እንድትቀጥል ሳይሆን እኮ ኢትዮጵያ የባህር በር ይኑራት ብሎ አቶ መለስን እንደጠየቀው እኔ ሰምቻለሁ። እሱን
ኤርትራም እንድትቀይር ራሱ ስብሐት ነጋ እኮ interview አድርጓል። የአሜሪካ የሲአይኤ ሰውና የሱዳን አንድ ጀነራል ኢሳያስ ስብሐት ነጋ ከያየሰው ሽመልስም ማረጋገጥ ይችላል። ሌሎችም ያውቃሉ። አገሪቷን አንተ ጠቅላይ መሪ ሁንና አገሪቷን እንድትቀጥል ኤርትራ መገንጠል ለምን አትተወው ማለት too late አላቸው ነው ያለው። አየህ፣ ኢትዮጵያን የመገንጠል እኔ ፍላጎት TPLF አሜሪካኖች አልመሰረቱትም። Just it doesn't make sense። አልመሰረቱትም። ውሸት ነው። 6 ኪሎ ቆይ ቆይ አባቴ የጻፉት እኮ አሉ እኮ የጻፉ የ TPLF ሰዎች። ቆይ ልንገርህ ሚተርክ ለራስ የማይጠቅመው እኔ የሚገርመኝ አሜሪካ ኢትዮጵያ ትጠላል። ምን ብላ ነው የምትጠላት? ምን አቅም አላትና ነው ኢትዮጵያ ከአሜሪካ ጋር? ምን የትኛው የ manufacturing industry አለህና ነው? ምን የምታመርተው ነገር አለ?
ግን ይኸውልህ ልሳን
ቆይ ቆይ አባቴ ቆይ ቆይ ልመልስ። እስከ መጨረሻ TPLF እንደገፉ። ይሄ ደግሞ part of Cold War ነው። ከራሻ ጋር የ Cold War የርዕዮተ ዓለም conflict ስለነበራቸው መንግስቱ ኃይለማርያም በራሻ ይደገፍ ስለነበረ ይሄ ጠንካራ የሆነ የ African Union center የሆነ ኢትዮጵያን የሶሻሊስት ኮሚኒስት distributor እንዳይሆን፣ wholesaler እንዳይሆን በአፍሪካ ውስጥ የራሻ foot እዛ ስለተተከለ ያንን ለመምታት tactically TPLF እና ሻዕቢያን ደገፉ እንጂ በርዕዮተ ዓለም በፍጹም አይገናኙም። አሜሪካኖች የዜግነት ፖለቲካ እንጂ የ tribal ወይም የ ethnic ፌዴራሊዝም አይደግፉ በመሰረቱ የእነሱ ርዕዮተ ዓለምም አይደለም። ሁለተኛ tactical and strategical የሚባል እኮ አለ። Tactically ይደግፋሉ እኮ፣ ቢንላደንም ደግፈውታል እኮ። Tactically ደገፉ ማለት strategically ይደግፈዋል ማለት አይደለም። የእነሱ interest ልንገርህ፣ አሜሪካ ኢትዮጵያ እንደ ሀገር እንድትቀጥል ይፈልጋሉ። ሁለተኛ የራሳ ይሄ የሊበራል ዲሞክራሲ ሀገር እንድትሆን ነው የሚፈልጉ እንጂ እንድትገነጠል ምናምን ሳይሆን ሊበራል ዲሞክራሲ እንድትሆን። TPLF የተመሰረተው 6 ኪሎ ነው የተመሰረተው። እስከ መጨረሻ ድረስም ድጋፍ አይሰጧቸውም፣ አያውቋቸውም ነበር እንደውም አሜሪካኖች። የኢሳያስ ያልከው በቃኘው station አስመራ ውስጥ ያገናኛቸው አንደኛ የቃኘው station የ base ነበራቸው፣ ኃይለ ስላሴ ነው የሰጣቸው አሜሪካ አረቦችን ምናምን ለመቆጣጠር። ከዛ በኋላ ማን ጆርጆ የሚባል አለ ኤርትራዊ፣ እሱ ነበር ዋና የሲአይኤ እንትን፣ አምስት ናቸው። እና ይሄ የጀብሃ ሴል በገማል አብደል ናስር የተመሰረተ ስለሆነ ይሄ ኃይልም በሲሪያ በአረብ እስራኤል ጦርነት ውስጥ ተሳትፈዋል። ስለዚህ ይህን ኃይል መምታት ይፈልጋሉ አሜሪካኖች። ስለዚህ ለኢሳያስም contact ማድረግ ጀመሩ። እሱ ይሄ እንትና ጆርጆ የሚባል ነው ያመጣው ኢሳያስን። በኋላ እሱን ገደለው ሚስጥር እንዳያወጣ ኢሳያስ መጨረሻ ላይ ነጻነት ከሆነ በኋላ። እና አሜሪካኖች ይህንን ለመምታት at least ይሄ ክርስቲያናዊ ኃይል መጠቀም አለብን ብለው ወያኔንም እሱንም ማማከር ጀመሩ። ይሄ በ74 ዓመተ ምህረት በግዕዝ ነው። ከዛ በኋላ ነው ግንኙነት።